ክቡራንና ክቡራን ተመልካቾቻችን፣ ሳምንታዊው ያልተሰሙ ድምጾች ፕሮግራም ከዚህ ቀጥሎ የሚቀርብ ይሆናል። ያልተሰሙ ድምጾች ፕሮግራም በአንዳንድ ጉዳዮች ላይ ለጉዳዩ ትኩረት ሰጥተን ጉዳዩ ይመለከታቸዋል ወይም ደግሞ ስለ ጉዳዩ ጥብቅ መረጃዎችን ይዘዋል የምንላቸውን ሰዎች አቅርበን ለጥያቄ የምንጋብዝበት ፕሮግራማችን ነው። ፕሮግራሙ ከዚህ ቀጥሎ ይቀርባል። የዛሬ እንግዳዬ አቶ ደመቀ አስፋው መሸሻ ናቸው። አቶ ደመቀ አስፋው መሸሻ ዲባ የተሰኘ የሲቪል ማህበር ዋና ዳይሬክተር ናቸው። ትውልድና እድገታቸው ራያ ነው። ራያ ራዩማ የሚል መጽሐፍም ጽፈዋል። የዛሬ እንግዳ አድርጌያቸዋለሁ። አቶ ደመቀ እንኳን ደህና መጡ። ትውልድና እድገቶት ራያ ነው። አቶ ደመቀ አስፋው ራያ ራዩማ የተሰኘ መጽሐፍም ጽፈው ለአንባቢያን አድርሰዋል። ለመሆኑ ስለ ራያ ማንነት እስቲ ከእርሶ አንደበት እንስማው።
በጣም ጥሩ። ስለ ራያ ማንነት ከመናገሬ በፊት ማንነት ምንድን ነው የሚለውን ነገር ማንሳት አስፈላጊ ይመስለኛል። ማንነት በአጭር አገላለጽ እነሱና እኛ በሚል እሳቤ ለሌሎችም ግልጽ የሆነ ከውስጥም ከውጭም የታወቀ ነገር ሲኖር ነው። ስለዚህ ራያ ማንነት አለው እንደ ማንኛውም
እንደ ማንኛውም ሲባል
እንደ ማንኛውም ማንነት ያለው ሕዝብ ወይም አካባቢ ማንነት ያለው ሕዝብ ነው። ራያ ራያ ነኝ የሚል ማንነት አለው። ቅድም እንዳልኩት ማንነት ብዙ መገለጫዎች አሉት። በነገር ማንነት አንዳንድ ሰዎች አንዱን ጫፍ ብቻ ይዘው ይሄዳሉ። እሱ ትክክል አይደለም። ማንነት እንደ ቀይ ሽንኩርት ብዙ ሊላጡ የሚችሉ ነገር ብዙ መገለጫዎች አሉ ናቸው። ለምሳሌ አንድ ሰው ተነስቶ በሃይማኖቱ ማንነቱ ሊገልጽ ይችላል። በቋንቋው ሊገልጽ ይችላል። በአኗኗሩ፣ በሙያው ሊሆን ይችላል እና ማንነት ሲባል አንዱን ብቻ አንጠልጥሎ ሳይሆን ብዙ ነገሮች ያሉት፣ በአጭሩ ግን ሲገለጽ እነሱና እኛ የሚል እሳቤ ባለው በሌሎች ግልጽ የሆነ በራሱም ግልጽ እኔ ነኝ ብሎ የሚያምንበት ማለት ነው። ስለዚህ ወደ ራያ ስንመጣ የራያ ሕዝብ ማንነት አለው። ማንነቱ ውህድ ማንነት ነው። የራያ ሕዝብ ውህድ ማንነት የሚለው ነገር ምናልባት ማብራሪያ ሊያስፈልገው ይችል ይሆናል። በነገራችን ላይ ይሄ ውህድ ማንነት የሚለው ወደ ብዙ የታሪክ ምሁራን እንደሚሉት በኢትዮጵያችን ይሰራል፣ በብዙ የተለየ ነገር አይኖርም። በአሁኑ በ globalization ይሁን ከድሮ ጀምሮ ይሁን አንዱ ከአንዱ የተዋሃደ ስለሆነ ማለት ነው። ወደ ራያ ስንመጣ ራያ back history ወይም ወደኋላ ተመልሰን ስናየው ዶባ የሚባሉ ቀደምት ነዋሪዎች ነበሩ እዚህ ራያ አካባቢ። ዶባ በተለይ ቄስ አልቫሬዝ የሚባል የፖርቹጊዝ መልእክተኛ በ1520 እስከ 30 ምናምን አካባቢ ከቀይ ባህር ወደ ሸዋ ሲመጣ ያየውን ሁሉ ጽፏል። እና ብዙ ጊዜ ስለ ራያ ታሪክ የሚጽፉ ጸሐፊያን የድሮቹም አሁን የሚጽፉ ሰዎችም ቄስ አልቫሬዝን ይጠቅሱታል፣ ብዙ ነገር ስለጻፈ ማለት ነው። እና ያኔ ዶባ የሚባል ቦታ እንዳለ ከትግራይ አቋርጦ ሲመጣ ዶባ የሚባል 5 ቀናት ጉዞ የፈጀበት በጣም ለም የሆነ ጥቅጥቅ ያለ ጫካ ያለበት የሚያማምሩ ከብቶች ያሉበት ቦታ ዶባ የሚባል አገር እንደነበር ገልጿል። እነዚህ ዶባ የሚባሉ በ12 የተከፈለ የአስተዳደር እንትን እንደነበራቸው፣ ስድስቱ በጦር ሲቆዩ ስድስቱ ደግሞ በአስተዳደር ስራ እንደሚኖሩ ጽፏል ቄስ አልቫሬዝ። ከዛ በኋላ ዶባ በንጉስ በእደ ማርያም የሆነ ከአፋሮች ጋር ባደረገው የነበረው እንትን ቅጣት ተደርጎባቸው ብዙ ነገር ተደርጎ ሁለት ጊዜ ዘምተዋል። በሶስተኛው አሸንፈዋቸው ተዳክመዋል። ከዚህ በኋላ ምንድነው የተደረገው? አንጎትና ቀዳ የሚባሉ በምዕራብ በኩል የሚኖሩ እስከ ዞብል ድረስ ተንሰራፍተው የሚኖሩ ሌሎች ወገኖች ነበሩ። እነዚህ ጋር ጎን በጎን ይኖር ነበር። በዚህ መሀል የአህመድ ግራኝን ወረራ ተከትሎ የኦሮሞ ነገድ ወደ አካባቢ መጣ። አሁን የራያ ማንነት የሚነሳው እዚህ ላይ ነው። እንግዲህ የኦሮሞ ነገድ በቦርክና በኩል አድርጎ ወደ ወሎ፣ በሚሌ በኩል አድርጎ ወደ የጁ፣ ጎሊናና ተሻግሮ ደግሞ ራያ አዘቦና ራያን ከሰፈረበት በኋላ
እንግዲህ ከዶባ መነሻ ብዙ የታሪክ ማጣቀሻዎችን ማንሳት ይቻላል። እንዳሉት እንደነ ፍራንሲስኮ አልቫሬዝን፣ እነ ሪቻርድ ፓንክረስትም ብዙ ታሪክ ጸሐፊዎችን መጥቀስ ይቻላል። አሁን ከአንጎትና ቀዳ ከዶባ ሕዝብ በእደ ማርያም እንዲዳከሙ ካደረጋቸው በኋላ አንጎትና ቀዳ የሚባሉ መምጣታቸውን ነው። በኋላ ኦሮሞ ግን ከኦሮሞ ከአንጎትና ከቀዳ ዶባ ላይ ቀደምት ቀድሞ የሰፈረው ማን ነው? ወይም ቀድሞ የመጣው ማን ነው ብለን
ራያ ላይ የነበሩት፣ እዛ ዋናው ቦታ ላይ የነበሩት ዶባዎች ናቸው። በስተ ምዕራብ ግን አንጎትና ቀዳ ነበሩ፣ አብረው ነበሩ። አዎ፣ ምን ለማለት ነው? ዶባ አሁን ራያ ተብሎ የሚጠራው መሬት ይሄ አሁን ሀሸንጌ የምንለው ሜዳው ራያ በሙሉ እስከ ማይጨው ድረስ ያለው ወዲህም ቆቦን ይሄን ይዘውት ነበር፣ ይዘው ይኖሩ ነበር። እነዚህ አንጎትና ቀዳ ደግሞ በምዕራብ በኩል ሃይላንዱን ይዘው ይኖሩ ነበር።
ለተመልካቾች ግልጽ ለማድረግ ያህል ዶባ፣ አንጎትና ቀዳ በዛሬው የኢትዮጵያ ክፍል የትኛውን አካባቢ ብለን ማንሳት እንችላለን?
በጣም ጥሩ ጥያቄ ነው። አንጎትና ቀዳ ከሐይቅ ጀምሮ በጣም ሰፊ የሆነ ማህበረሰብ የነበረበት አካባቢ ነው። ለእኛ consumption ወይም ለእኛ ግንዛቤ ግን አንጎት የምንለው ከቆቦ በስተ ምዕራብ፣ ከዋጃ በስተ ምዕራብ፣ ከአላማጣ በስተ ምዕራብ፣ ከወፍላ በስተ ምዕራብ ያለውን ከፍተኛ ቦታ ይኖሩበት የነበሩ ሰዎች አንጎት ይባላሉ። አንጎት ቀዳ ይባላሉ። ሜዳው ላይ ጥቅጥቅ ያለው ደን ላይ ይኖሩ የነበሩት ደግሞ ዶባ ይባላሉ። ዶባ እስከ ጫፍ ራያ ሜዳው ሞቃታማ አካባቢ ይኖሩ ነበር። በሂደት ቅድም እንዳልኩ አንጎትና ቀዳ በስተምዕራብ በኩል ነበሩ። ጎን በጎን ዶባዎች ደግሞ መሀል ራያ ነበሩ። የኦሮሞ ነገዶች መጥተው እዛ ሲገቡ የተወሰነ conflict ነበር። ኋላ ግን ያው በህብረተሰብ ሂደት እየተዋሃዱ መጡ። መጀመሪያ የኦሮሞ ባህል dominate አድርጎ ነበር። ኋላ ደግሞ ተመልሶ የመዋጥ ነገር ያሳይ። ግን አሁንም የኦሮሞውም የዶባውም የሁሉም ምልክቶች አሉ። ስለዚህ ሁለቱ ተመጋግበው ተዋህደው አብረው ይኖራሉ ማለት ነው። ስለዚህ የራያ ራዩማ ማንነት፣ በነገር ላይ ራያ ራዩማ ማለት ራያ ስትል ራያ ቆቦ፣ ራያ አላማጣ፣ ራያ ጨርጨር፣ ራያ ዞበል፣ ራያ ምናምን ትላለህ። ራያ ራዩማ ስትል ግን ከአላ እስከ ኢቦ ያለውን ሰፊ ግዛት ለማጠቃለል ነው። ራያ ራዩማ ስትል ሰፋ ያለውን ለማሳየት ነው። ራያ ስትል ለምሳሌ ራያ ቆቦ
ከራያ ራዩማ ነጥለን ማንሳት እንችላለን።
ራያ ራዩማ ማለት ሁሉን የያዘ ራያ ማለት ነው። ራያ ቆቦ፣ ራያ አላማጣ፣ ራያ ስንል ግን የአነስ
ማለት ማጣቀሻዎች ደግሞ ራያ ከኦሮሞ የዘር ነገዶች አንዱና ቀደምቱ ራሱ ራያ የሚባለው ኦሮሞ ነው የሚሉ አሉ።
ትክክል ነው። ራያ የሚለው ቃል ኦሮምኛ ነው። ኦሮምኛ ነው። ወታደር እንደማለት ነው የሚሉ ጸሐፊዎች አይቻለሁ።
አንዱ የኦሮሞ ልጅ ነው። ከኦሮሞ የሚባለው ከባረናና ባሬንቱ የሚወለድ አንድ ልጅ ነው ራያ ራሱን የቻለ። ስለዚህ በዛ የታሪክ ማጣቀሻ የምንስማማ ከሆነ ራያ ራሱን የቻለ ኦሮሞ ነው፣ ሌላ ማንነት የለውም ብለው የሚነሱ
እሱ ላይ ምንድነው ስህተት እንዳይፈጠር ማለት ነው። ራያ ውህድ ነው ስንል የኦሮሞው፣ የአማራው፣ የራያ ትግርኛ ተናጋሪው፣ የአገው፣ የአፋሩ በቦታ መጥቀስ ይቻላል። ለምሳሌ አንድን የራያ ራዩማ ተወላጅ specific ቦታ ልጠቅስ ይችላል። ይህ በነገር ላይ እዛ አካባቢ ያለውን ቦታ ሁሉ ስለማውቀው ማለት ነው። ቆቦ ወረዳ ውስጥ ያለ ጃሮታ የሚባል ቦታ ሂደህ ወይም አረንገቦ የሚባል ቦታ ሂደህ አንተ ምንድነህ ብትለው ራያ ነኝ ይላል። ዘሮች ምንድን ናቸው ብትለው ኦሮሞ ነኝ ሊልህ ይችላል። የዘር ሐረጉ okay። ወጣ ብለህ ጨለቆት ወይም ዋጃ አካባቢ ልትሄድ ትችላለህ። ምንድነህ ብትለው ራያ ነኝ ይላል። ዘርህ ምንድን ነው ብትለው አማራ ነኝ ሊልህ ይችላል። ወደ መራዋ ሂደህ የሆኑ ቁሸቶች፣ የሆኑ ቦታዎች፣ የሆኑ spot ወይም የሆኑ መንደሮች ሂደህ አንተ ማነህ ብትለው ራያ ነኝ ይልሃል። ዘርህ ምንድን ነው ብትለው አገው ነኝ ሊልህ ይችላል። ቤሩ ጋላ የሚሉት አለ። ቤሩ የሚሉት አለ። ወደ ጨርጨር ጥግ ቤሩ ሂደህ አንተ ምንድነህ ብትለው ራያ ነኝ ይልሃል። ዘርህ ምንድነህ ብትለው አፋር ነኝ ይልሃል። አፋርኛ ሲናገር ትሰማዋለህ። ወራባዬ የሚባል ቦታ ራያ አዘቦ ውስጥ ከመሆኒ አጠገብ ሄደህ አንተ ምንድነህ ብትለው ምናልባት ራያ ነኝ ይልህና ዘርህ ብትለው ኦሮሞ፣ ከዛስ ስትለው ምንድነህ ስትለው እንዲያውም እስላም ነህ አማራ የሚል ነገር ሁሉ ሊመጣ ይችላል። ስለዚህ ምንድን ነው ራያ የሚለው ሁሉን የሚያጠቃልል፣ አማራውንም የራያ ትግርኛ የሚናገረውንም ኦሮምኛ background ያለውንም አገውንም አፋሩን የያዘ ውህድ ማንነት የምንለው ለዚህ ነው።
በቋንቋ እንጥቀሰው ካልንስ ራያን?
በቋንቋ እንጥቀሰው ካልን አሁንም ጥንቃቄ ያስፈልጋል። ለምሳሌ multilingual ያሉ ሰዎች አሉ። እኔ ራሴን ብትወስድ perfect ትግርኛ እናገራለሁ፣ perfect አማርኛ እናገራለሁ፣ አፋርኛ ሞክር ነበር። የኔ ጓደኛ ኩቤ የሚባል አለ፣ አሁን ኦሮምኛ የሚናገር፣ እናቱ ኦሮምኛ የምትናገር። ስለዚህ multilingual የሆነ ነገር ስላለ አሁን ቅድም ወዳልኩ ነው የምመጣው። ማንነት ቅድም እንዳልኩት ቋንቋ ብቻውን አይደለም። ይሄ ነው ትልቁ ነጥብ። አንዳንድ ወንድሞች አንዱን ቋንቋ ስትል ይሄ ወዲህ ነው፣ ይሄ ወዲህ ነው የሚል ነገር አለና ይሄ ጥንቃቄ ያስፈልገዋል። ማንነት ቅድም እንዳልኩት እንደ ቀይ ሽንኩርት እየተላጠ እየተላጠ ብዙ ነገር ያለው ቋንቋ መገለጫ፣ ብዙ መገለጫዎች አሉት። በወንዝ ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በሙያ ሊሆን ይችላል፣ እንዳልኩ በቋንቋ ሊሆን ይችላል። አንዱን ብቻ አጋነህ ካወጣሁ ግን በጣም አስቸጋሪ ስለሚሆን፣ ስለዚህ ራያ ራዩማ።
አንጎትኛ የሚባል ቋንቋ ነበረው። የራያ ቋንቋ ሁሉ በብዛት የአማርኛውን dialectical ወይም ይሄ አካባቢያዊ ቋንቋን መሰረት ያደረገ ቋንቋ ነበረው። ራያ ትግርኛ ራሱን የቻለ የራያ ትግርኛ የሆነ ከትግርኛ ትግርኝ የሚናገረው የተለየ ቋንቋ አለው። እንደውም በዚህ በአንዳንድ ባነበብኳቸው ከዚህ interview እርስዎን ከመቅጠር ያስቀድሞ ሳነብ ራያ ትግርኛው ከሌላው ትግርኛ የሚለይ፣ በዛ ትግርኛ እንኳን ሌሎች አንዳንድ አስተዳደራዊ ጉዳዮች ላይ የሚደረጉ ስብሰባዎችን እንኳን ያንን የራይኛ ትግርኛ ተጠቅሞ ማውራት እንደ አላዋቂ የሚያስቆጥር ወይ ደግሞ ኋላ ቀር አድርጎ የሚያሳይ አይነት አነጋገሮች አሉ። እኔ ባነበብኳቸው መጽሐፍቶች ላይ የተጠቀሰ ሀሳብ ማለት ነው። ይሄ ከምንድን ነው? ራያ እውነት ቋንቋ ነበረው ወይ ማለት ነው? የራያ ትግርኛ ራሱን የቻለ የተለየ ከሆነ ራያ ቋንቋ ነበረው። በዚህ መስፈርት አንዱ እንደ አንድ መስፈርት የማንነት መስፈርቶች ተብለን ከምንቆጥረው አንዱ ቋንቋ ነው። ቋንቋንም ያሟላል ራያ ብለን መናገር እንችላለን።
በጣም ጥሩ ጥያቄ ነው። በነገር ላይ አንጎትኛ ከሚለው ልጀምርና እኔም አንዳንድ መጽሐፍቶች አንብቤያለሁ በዚህ ጉዳይ። አንጎትኛ የሚባል አንጎት ቅድም አንጎት ቀዳ ላቸው የሚሉ ህዝቦች ወይም ህዝብ ይናገሩት ነበር የሚል የተጻፈ ነገር አለ። እንዲያውም አልቫሬዝ ራሱ ወደ አማርኛ የሚቀርብ የሚል ነገር ጽፏል። Well፣ እንግዲህ ስለ አንጎትኛ የማይካድ ነገር ይኖራል። ቋንቋ ያድጋል፣ ይበለጽጋል፣ ይሞታል፣ ሊጠፋም ሊፈጠርም ይችላል። የአማርኛ ጉዳይም እንደምታውቀው ነው ከግዕዝ ከምን እና እሱ እንግዲህ የቋንቋ ባለሙያዎች ብዙ ሊተነትኑበት ይችላሉ። ግን በዚቹ ባለችን እውቀት አንጎትኛ አንብቤ ያለው እንደተባለው ወደ አማርኛ የሚጠጋ ነበር ይላል። አንዳንድ ካርታም ስናይ አምሃራ ብሎ አንጎትኛ የሚል ነገር አለ። ድሮ እንግዲህ እንዲህ አይነት ነገር ሊኖር ይችላል፣ ጠፍቶ ሊሆን ይችላል። ቀዳ የሚለውን ቃል ራሱ ስትወስድ አንጎት ቀዳ የሆነ እዚህ ቆቦ አካባቢ ወደ ምዕራብ ቀዳ መሬት የሚሉት ነገር አለ። አንዳንድ ሰዎች እኔም መጽሐፌ ላይ እንደጠቀስኩት ይሄ ቀዳ ከሚለው የመጣ ሊሆን ይችላል።
ጎንደር ውስጥም አንጎት ማርያም።
Definitely እንግዲህ የሆነ ይሄ ወደፊት ብዙ ጥናት በዘርፉ ሊካሄድበት ይገባል። የሆነ ነገር ግን እንዳለ ያሳያል። ሰዎችም ጽፈዋል። አንጎትኛ የሚባል ወደ አማርኛ የቀረበ ነገር ነበር። ልክ አሁን ከግዕዝ እንዲህ ቋንቋ መጣ እንደምንለው ሊሆን ይችላል። ብዙ እንትን ያስፈልጋል። እዛ ላይ ለባለሙያዎች መስጠት ነው። ወደ ራያ ስንመጣ ራያ ቅድም እንዳልኩ ውህድ እንትን ያለው ነው። ውህድ እንዲያውም አንዳንዱ ቋንቋ በጣም ደስ የሚል ነው። ትንሽቷ ኢትዮጵያ ብሎ መውሰድ ይቻላልና ከኦሮምኛ፣ ከአማርኛ፣ ከላይኛው ከትግርኛ፣ ከራያ ትግርኛ ተደባልቆ የተፈጠረ ቃል ሁሉ ታገኛለህ። ለምሳሌ ገረብ ኢቱ እንላለን። ገረብ ኢቱ፣ ኢቱ ኦሮምኛ ነው። ገረብ ደግሞ የራያ ትግርኛ ነው። ገረብ እንግዲህ አሁን ከላይኛው ከትግራይ ትግርኛ ጋር ልዩነቱ ምንድን ነው፣ አንድነቱ ምንድን ነው የሚለው አሁንም በሰው ሙያ ገብተን እንዳንዘባርቅ ባለሙያ ሊያጠናው ይችላል። አንድ ሀቅ ግን አለ። አንድን የትግራይ ያልተማረውን ክፍል በተለይ ወስደህ፣ አንድ ራያ ደግሞ ያልተማረውን ሰው ክፍል ወስደህ የሚግባቡበት ቋንቋ ሊኖር ይችላል። እዛ ውስጥ የማይገናኙበት ነገርም ሊኖር ይችላል። ይሄን በ dialectics ነው ወይስ የተለያዩ ናቸው? አሁንም ለባለሙያ መስጠት ያስፈልጋል። ዞሮ ዞሮ ግን ምንድን ነው፣ ራያ ውስጥ equally በነገር ላይ ኦሮምኛ አሁን በቅርብ ነው እንትን እያለ የመጣው። ደጃዝማች ጎበና የሚባሉ አንድ ባለ ሀብት ነበሩ። እዛ አካባቢ ጥሩ ጥሩ ነገር ሰርተዋል። ዋጃ ላይ ኤሌክትሪክ እንትን ብለዋል። የስልጣኔ ብዙ ነገር አሳይተዋል። Combined harvester፣ እንዳሁኑ investors የሚባሉ ጥሩ ጎን የነበራቸው ሰው ነበሩ። በአጋጣሚ ከገበሬው ጋር ተጣልተው የሆነ እንትን ሲደረግ ገበሬውን ያበረታታው ወጣቱን ሰኢዶ ቦሪ የሚባል ሰው በኦሮምኛ ነው። እዚህ መጽሐፍ ላይ አለ። ስለዚህ ቅርብ ጊዜ ኦሮምኛ ነበር እዛ። ይሄ ማለት ግን ሁሉም ሰው ኦሮምኛ ይናገራል ማለት አይደለም። ሁሉም ሰው የራያ ትግርኛ ይናገራል ማለት አይደለም። ሁሉም ሰው አማርኛ ሰፊ እንትን አለው። አማርኛ የማይሰማ ሰው የለም። For that matter።
አሁን ባለው ወቅታዊ ሁኔታስ ራያ ቋንቋ ምንድን ነው?
ሁሉም አለ።
ሁሉም አለ ብሎ
ሁሉም አለ። ግን most dominant የሚያደርገው የራያ ትግርኛና አማርኛ ነው dominate የሚያደርገው። አገውኛ አለ። አፋርኛ በተወሰነ በጣም ጥቂት ነው። አገውኛና አፋርኛ በጣም ጥቂት ነው።
አንዳንዴ እንደዛ ከሆነ ለዚህ መሰረታዊ ምክንያት ብለው የሚያነሱት ምናልባት ከነ ቀደም ሲል ከነ በእደ ማርያም፣ ዘርዓ ያዕቆብ፣ እነ ድንግል ከነ አህመድ ረጅም ነው ታሪኩና ከዛ ውጪ በቅርብ እንኳን በተለይ ከዘመነ መሳፍንት ወዲህ በ1855 ዘመነ መሳፍንት ወይም ይሄ የ era of prince ያልቃል። ከዛ በኋላ ከቋራው ካሳ በኋላ ካሳ ምርጫ ዮሐንስ አራተኛ ራያ ቆቦ አካባቢ መጠነ ሰፊ ጥቃቶች ፈጽመው እንደነበር የታሪክ ድርሳናት ያሳያሉ። እንዲሁ በአንተም መጽሐፍ ለማመልከት ተሞክሯል። በሌሎችም ላይ ያየነው ነገር አለ። በዚህ ሂደት ራያ ምናልባት እንደ ማንነት ይሄ ከውህድ ማንነቱ የጎላ ማንነቶች መገለጫዎቹ ጠፍተዋል የሚል assimilate ወይም ደግሞ ተውጧል የሚባል ነገር አለ። ለዚህ
እንዳልከው በነገር ላይ አንዳንድ ሰዎች ጫፍ የያዘ ከትግራይ የመጡ ሰዎች እንዲህ አድርጉ፣ ከአማራ ከሸዋ የመጡ ሰዎች ጫፍ የያዘ እንትን አለ። ስርዓቱ ነው። ለእኔ ስርዓቱ ነው። በአፄ ኃይለሥላሴ ዘመነ መንግስት የፊውዳል ስርዓት ነው የነበረው። የተለየ ዲሞክራሲ ሊኖር አይችልም። በአፄ ዮሐንስ ዘመነ መንግስትም የፊውዳል ስርዓት አይነት ስለሆነ የተለየ ዲሞክራሲ አይኖርም። ዞሮ ዞሮ እነዚህ ሰዎች
በተለይ ማንነት ተኮር የሆነ አድርገን ማንሳት ይቻላል። እሱን ማንነት ተኮር ያው እንዳልከው በአስተዳደራዊ ፖሊሲያቸው የአንድ ሃይማኖት ፖሊሲ አውጀው ተንቀሳቅሰዋል። ብዙዎቹም ጋር ደርሷል። ጥቃታቸው ራያ ላይ ብቻ የቆመ ሳይሆን በሌሎችም ላይ የደረሰ ነው። እንደ አንድ ራያዊ ማንነት እንዳለው ሰው የእሳቸው የጥቃት መጠን target ኡ ራያ በማንነቱም ሙስሊም ቀደም ሲል dominant ወይ ደግሞ አብላጫ የነበረው ሙስሊም ማንነትም ስላለ በራያ ውስጥ በሃይማኖት ስንመጣ እንደ ክርስትና ሁሉ እስልምናውም የራሱ መሰረት የነበረው ያንንም የማጥፋት
እውነት እንመዝናቸው ምንድን ነው አሁን እንግዲህ የሰብአዊ መብት መሸረፍ ትንሹም ትልቁም እኩል ነው ልንል እንችላለን። አንዱ የበዛ ልንል እንችላለን። አፄ በእደ ማርያም ያኔ ራዮች ወይም ዶባዎች አፋር ጋ ያደርጉት የነበረው ዝርፊያ ሀቅ ነው መነገር ያለበት። ያን ለመቅጣት ለማስተካከል መጥተው ብዙ ብዙ ደም ፈሷል። ራዮችንም ወይም እነዛን ዶባዎች ሃይማኖታቸውን ተጭኖባቸዋል። እንግዲህ ወደው ሊቀበሉት የሚገባውም ተጭኖ ብለን መውሰድ እንችላለን። ከዛም ወደ እስከ አፄ ዮሐንስ አራተኛ ድረስ ያለው፣ ከአፄ ዮሐንስ በፊት በሉባ ነበር የሚተዳደረው የራያ ሕዝብ፣ ወጀራት ጭምር ማለት ነው። ሉባ ማለት መሪ ማለት ነው። በቃ democratic elected የሆነ ተቀባይነት ያለው አቦጋዝ ይሉታል ኋላ።
ምናልባት በገዳ ስርዓት ውስጥም ስላለ ነው ይሄ ሉባ።
Definitely። በነገር ላይ የኦሮሞ እንትን ሆኖ ታየዋለህ በአብዛኛው።
አሁንም ድረስ ስላለ።
አለ። እዛ ጋም በነገር ላይ የባህላዊ አስተዳደር ከራያ ቆቦ አላውሃ ጀምረህ ስትሻገር ክፍሎ የሚባል ዳኝነት አለ። ልክ እንደዚህ ማለት ነው። በቃ formal የሆነ ዳኝነት የሚሰጡ የሀገር ሽማግሌዎች ናቸው ዳኝነት የሚሰጡ። ከአላውሃ እስከ ጎሊና ድረስ ክፍሉ በሚባል የሚተዳደረው፣ ከጎሊና እስከ ሁርማት ድረስ ደግሞ ስንዬ ሰገድ የሚባል፣ ይሄ ለጋስ ወይራ ምን አርበት የሚሉትን እንትን የሚል ማለት ነው። ከዛ ቀጥሎ ዘወልድ የሚባል አለ። ከዘወልድ ቀጥሎ መዛረድ፣ ከመዛረድ ቀጥሎ ኑርጌታ፣ ከዛ ተላ፣ ወፍላ ከሄድክ ደግሞ ኮርፋ አርፋ የሚባል፣ እነዚህ ከዚህ ጋር የተመሳሰሉ ድሮ ቅድም እንዳልኩ አልቫሬዝ የጻፈው 12 እንትኖች እንደነበሩት ከዛ ጋር ይመሳሰላል። እና ወደ ነጥቡ እንምጣና አፄ ዮሐንስ አራተኛ ሲመጡ እንግዲህ ሊያስገብሩ ፈለጉ። ህዝቡ እምቢ ያላቸው ግጭት ተፈጠረ። ግጭት ተፈጠረ። ከዛ በፊትም ያው እስልምናን በክርስትና ለመተካት በአብዛኛው ሜዳው አካባቢ እስልምና ተከታዮች ነበሩ። ያን ለማድረግ ልክ አፄ ማነው ንጉሥ በእደ ማርያም እንዳደረጉት ተጋጩ። ከዛ አካባቢ ሰው ብዙ ሰው እንጎዬ ሜዳ ላይ የሆነ ችግር ተፈጠረ። አፄ ዮሐንስም ያው በዚህ ምክንያት ጥሩ አድርጓ አይባልም። እዛ አካባቢ ያሉ ሙስሊሞችም እነ ሼህ ጦልሃ ከድርቡሽ ጋር እንዳበሩ ሁለቱንም ታሪክ ከሆነ ሁለቱንም መውቀስ ያለብን ማለት ነው። ንጉሱ ብቻ ሳይሆኑ እነዛም ሰዎች ንጉሱን ለመበቀል ከእንትን ጋር የማበር ነገር ይኖራል። እንግዲህ ይህን መመዘን ነው ታሪኩን ማስቀመጥ። ከአፄ ዮሐንስ በኋላም አፄ ዮሐንስ ብቻ አይደሉም። ቅድም ያልኩ ስርዓቱ ነው። አንዳንድ ሰዎች አንዱ ጋር የከረረ ጥላቻ አንዱ ጋር አይደለም፣ ስርዓቱ ያመጣ ነው። በአፄ ምኒልክ ጊዜም የነ ሼህ ጦልሃ ተከታዮችን በፈጠሩት አንዳንድ መደናገር አፄ ምኒልክ ጋር ግጭት ነበር። አፄ ምኒልክም
ሲሄዱ የራያ ህዝብ ተስማምቶ አያውቅም የሚባለው ለዚህ ይሆን?
አትንኩኝ ይላል ነው። ተስማምቶ አያውቅም ሳይሆን ሊጨፈልቁት ሲሞክሩ እንደሌላው ወይም እንደሌላው ማለት እንኳ ከባድ ሊሆን ይችላል፣ መብቱን ለማስከበር ይፍጨረጨራል ነው። እንመጣለን ነው። አሁን ወደ አፄ ምኒልክ ጋር እንደዛ ነበር። ከአፄ ምኒልክ ጋር የነበረው ጥሩ የሚያደርገው ነገር ግን አፄ ምኒልክ እንደዛ ስላደረጓቸው አንድ ነገር ብቻ ነው የወሰዱት። ለሁለት ከፈሉትና ግማሹን ራያ ወደ የጁ እንዲሆን አደረጉት እስከ ሆርማት ድረስ ያለውን። ከዛ አፄ ምኒልክ ሲያልፉ ዮሐንስ ማን ነው ልጅ ኢያሱ ሲተካ ደግሞ በአራት ቦታ ነው የተከፈለው ራያ። አሁንም ልጅ ኢያሱ እንግዲህ የራሳቸው የአስተዳደር ስትራቴጂ አላቸው ማለት ነው። ስጋት ነበራቸው ማለት ነው። አራት ቦታ ከፈሉት እና እንዲህ እያለ ይሄዳል። አፄ ኃይለ ሥላሴ ጋር ነገሩ በጣም በጣም የተካረረና ብዙ እልቂት የተደረሰበት ነገር ነበርና እንደዛ እያለ ይሄዳል። እና ምን ለማለት ነው፣ ማንነቱን በእርግጥ በአፄ ዮሐንስ ጊዜ ከትግራይና ከላይ ከትግራይ ብቻ አይደለም ያመጡት ሰው፣ አፄ ዮሐንስ ከላስታ ከሌላ አካባቢ አምጥተው አስፍረዋል። እንግዲህ የንጉሱን ሀሳብ በሁለት ጎራ ሰው ተከፋፍሎ ይነጋገርበታል። ግማሽ ሰው የንጉሱን ሀሳብ ለመደገፍ ያሰበ ሰው ምን ይላል? በአፋር በኩል ጠላቶች እነ ቱርክ እነ ምናምን መጥተው እንዳያጠቁ ማስፈራቸው የሚል አለ። No፣ እንትኑን ለመቀየር ነው ማንነት የሚሉ ሰዎች ይሄን ለፍርድ መስጠት ነው። ዞሮ ዞሮ ይሄን ይመስላል። ማንነቱን ግን የራያ ህዝብ still ማለት ነው በጣም የሚደነቀው ባህሉን በምንም መልኩ የማይጠፋ exist ያደረገ በጣም የሚደነቅ እንትን አለው። ባህሉን ሁሉም ጠብቆ ራያ ውስጥ የራያ ትግርኛ፣ ኦሮመኛ የሚነገራል እንዳልኩ፣ አማርኛ የሚናገር፣ አገውኛ፣ ይህን ጠብቆ የኖረ ህዝብ፣ አለባበሱን፣ አብሮነቱን፣ ባህሉን ሁሉን ጠብቆ የኖረ ህዝብ እና ማንነቱ ከዚህ ይመሰረታል።
ማንነቱን ይበልጥ አጠንክሮ ራሱን አዳብሮ በህዝባዊ ማህበር አሰርጾ ከመኖር አንጻር እንደ ምሳሌም የሚነሳ ህዝብ ይመስለኛል። እንደውም አንድ መጽሐፍ ላይ በዶባና ሰመናዊ አንጎት ይነሳ የነበረ ግጭት ነበር። እንግዲህ ሁላችንም የራያ ልጆች ነን። የጎሳችን አባት አንድ ነው። የአንድ ልጆች ሆነን በመካከላችን ጦርነት ማንሳት አስፈላጊም አይደለም። ተከባብረን ተቀናቃኞቻችንን ማሸነፍ ይገባናል። እኛ ላይ የሚነሳን ሰው ማሸነፍ በህብረት ሆነን ማሸነፍ እንጂ እኛ ራሳችን አንዳችን በአንዳችን ላይ ልንነሳ አይገባም። ስለዚህ እኛ የራያ ልጆች ነን፣ ራያ ራዩማ በማለት ህብረታቸውን አጠንክረው የኖሩበት የታሪክ ምዕራፍ እንዳለ ድርሳናት ያሳያሉ። ከዚህ ጋር ይሄ በአንድ ህብረት የመነሳትና ለጋራ አንድ ግብ መቆም የራያ ህዝብን እሴት አድርገን የምናነሳው ከሆነ ለተቀረው የኢትዮጵያ ክፍል እንዴት ተግባራዊ ሆኖ ሊሰራ ይችላል ይላሉ እርስዎ?
እኔ ከራያ እኔ ራያ አካባቢ ተወልጄ ባድግም ብዙ ቦታ ሰርቻለሁ እና ጥሩ ነገሮች አሉ። በኢትዮጵያውያን ጥሩ ነገር አላቸው። በጣም ከሚያለያየን ይልቅ አንድ የሚያደርገን ነገር አለ። ብዙ ነገሮች አሉ። የራያ ሕዝብም የሚያሳየው ነገር አለ። ራያ ውስጥ ሃይማኖት በመከባበር የሚኖርበት፣ ትግርኛና የራያ ትግርኛና አማርኛ፣ ኦሮምኛ የሚናገሩ ወንድማማቾች ቋንቋቸው የተለያየ ሆኖ ምንም ልዩነት የማይታይባቸው። ለምሳሌ ሀርሌ የሚባል ቦታ ብትሄድ፣ ሀርሌ ማለት በአላማጣና በዋጃ መሀል ነው እና አንዳንዴ እስኪገርምህ ድረስ ማለት ነው የወንድምና የእህት ልጆች ማለት ነው፣ አባቶቻቸው ወንድምና እህት የሆኑ፣ ይሄኛው አማርኛ ይናገራል፣ ይሄኛው የራያ ትግርኛ ይናገራል። Somebody ኦሮምኛ influence ያለው ሊሆን ይችላል። እነዚህ ግን የቋንቋው ልዩነት ምንም ሳይገድባቸው በፍቅር ትንሽም ልዩነት ሳይኖራቸው የሚኖሩበት አካባቢ ነው። በሃይማኖትም ስትወስድ ራያ ውስጥ I tell you ሌላ ቦታ ወሎ ውስጥ እንዲህ አይነት ነገር አለ በአብዛኛው። ራያ ግን ለየት የሚያደርገው አረፋ በዓል፣ ኢድ በዓል ሲሆን እኛ ልጆች ሁነን ማለት ነው፣ ጀማዓ የሚባል የሸዎቹ ቤት አለ መስጊድ ያለበትና ከዛ ሰበር ማሊኩም የሚባል የሆነ እንትን አላቸው፣ የሆነ ባህላዊ ሃይማኖታዊ የሆነ እንትና አብረን እየጨፈርን ነው ወደ መስጊድ የምንሄደው። ጥምቀት ሲሆን ደግሞ ጓደኞቻችን እንደኛው ባህላዊውን ልብስ ለብሰው፣ ጥሩ ዱላ፣ ነጭ እንትን የራያን ልብስ ለብሰው አብረን ስንጨፍር እንውላለንና ትዳርም አይከለክልም። የሙስሊም ልጅ የክርስቲያኑ ልጅ ያገባና አባት የሙሽሪት አባት ስላም ሙስሊም ሊሆን ይችላል፣ ያኛው ክርስቲያን ሊሆን ይችላል። ልጆቹ ወደ ፈለጉት የሚሄዱበት አካባቢ ነው እና ይሄ በእርግጥ የራያ ሕዝብ ከሌላው ወገኑ የሚማረው ብዙ ነገር አለ። ራያ ትልቅ ነገር የሆነ ይመስለኛል። ዳስ ላይ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ ብሎ እንትን የሚባል ነገር የለም እና የራያ ሕዝብ ትንሽቷ ኢትዮጵያ፣ አንድ ባለስልጣን ባለፈው መጥተው ነበር ለሆነ ጉዳይና ነበርኩ እዛ እንትን ትንሽቷ ኢትዮጵያ ነው ያሉት። አንድ ሰው ስብሰባ ላይ ኦሮምኛ ተናገረ፣ አማርኛ ተናገረ፣ የራያ ትግርኛ ተናገረ። ታዲያ እንዲህ ከዚህ በላይ ኢትዮጵያዊነት አለ? እና እንዲህ አይነት ማንነት ያለው ህዝብ ስለሆነ ውህድ የምንለው ለዚህ ነው። ተመሳስሎ ተዋዶ ራሱ የሚኖረው ለሌላው አካባቢም ትምህርት ይሆናል ብዬ እወስዳለሁ።
በኃይለሥላሴ ስርዓት ራያ ላይ ከአስተዳደራዊ እርምጃ ወይ ደግሞ መዋቅራዊ ቅርጽ ከማስያዝ የተለየ በራያ ላይ ፖለቲካዊ ሴራ ያለው ደባ ተፈጽመዋል። ይህም ለራያ ብዝሃነትን አብሮነትን አስጠብቆ የሚሄድበትን ምዕራፍ ጥያቄ ውስጥ የጣለበት አጋጣሚን ፈጥሯል የሚሉ ወገኖች አሉ። በዚህ ላይ እርሱ አስተያየት ምንድን ነው?
ልክ ነው። እንግዲህ በአፄ ኃይለሥላሴ ዘመነ መንግስት ከሌሎቹ መንግስታት ለየት የሚያደርገው ነገር ምንድን ነው? ረጅም ተደጋጋሚ የሆነ ግጭት ነበር ከራያ ህዝብ ጋር። አፄ ኃይለሥላሴ ገና አልጋ ወራሽ ሆነው ንግስተ ነገስታት ዘውዲቱ ዙፋን ላይ ያሉ፣ ያው ሁሉም ሰው እንደሚያውቀው ንጉሱ በጣም ፈጣንና almost አልጋ ወራሽ ነው። ሁሉን ነገር እሳቸው ይሰሩት ነበርና ምንድነው የተደረገው? ረጅም ታሪክ አለው። ከራያ ጋር ያገናኛቸው ነገር አጭር አጭሩን ለመጥቀስ ራስ ጉግሳ የንግስተ ነገስታት ዘውዲቱ ባለቤት ናቸው። ራስ ወሌ እና ልጆቻቸው የጁ ከራያ ጋር ያለው attachment በጣም ቅርብ ነው። በጣም ከዘመነ መሳፍንት ጀምሮ ከትንሹ ራስ አሊ እስከ ትልቁ ራስ አሊ ድረስ ራዮች በአብዛኛው በየጁ ስር ነበሩና ያን እንትን ለማስጠበቅ የራስ ወሌ ልጅ አስፋው ወሌ የሚባሉ ወደ ራያ ይመጣሉ። የራያ ህዝብ ያምጻል፣ አንገዛም ይሉታል፣ ይዋጋሉ ይዋጋሉ። አስፋ ወሌ ይሸነፉና ሰራዊታቸው እዛ ይቀራል። እሳቸው ግን ሾልከው ወደ የጁ ይመለሳሉ በሰላም። ከዛ ደጃች አቡዬ የሚባል በጣም ኃይለኛ ጀግና ሰው ይላካሉ። ደጃች አቡዬ አሁንም እዛ አልቀናቸውም ይላሉ። መጨረሻ አመዴ ወሌ የሚባል ሶስተኛ ይመጡና ራዮች ተሸነፉ። እና እንዲያውም ግጥም አለ፣ አስፋውን ዞብል ላይ ፈትፍቼ ሳጎርሰው አቡዬን ጮቢ ላይ ፈትፍቼ ሳጎርሰው በጣም ወደ እጅን ያልቀመሰው ያለ ራያ እንትን ይል ነበርና መጨረሻ ራዮች ተሸነፉ፣ ተማረኩ። አንድም ራያ ዝም ብሎ እጁን የሰጠ የለም፣ ቆስለው ነው የተያዙ መሪዎቹ እነ ፊታውራሪ ፈንታ ኩቢ፣ እነ ሮሶ ደንጎራ፣ እነ ፊታውራሪ መርመሻ የሚባሉ ጀግኖች፣ ታዬ ለገሰ የሚባል ደግሞ አንድ በጣም የ art ሰው፣ እነሱ ተማረኩና መጨረሻ መልካም ተርፎ ቢቀር ክፉ ተናግሬ ተቃጠለ መሰል ሸተተኝ አገሬ አባ ምንጃ እያለ ለፈንታ ማደሬ አላሉ። እንትና ማነው ታዬ ለገሰ የሚባል። ይህ ሁኔታ ከተፈጠረ በኋላ ራዮችና እነ አመዴ ወሌ እርቅ ፈጠሩ ውስጥ ለውስጥ። ወደ አፄ ኃይለ ሥላሴና ግጭት ልመጣለህ ታሪካዊ አመጣጡ እርቅ ፈጠሩ። ምንድን ነው እነዛ የተማረኩትን የሞት ፍርድ ተፈርዶባቸው የነበረ እኛ ጋር ግን ለሌላ ጠላት ጀግኖች ስለሆኑ ይጠቅሙናል አንግደላቸው ብሎ በዛ ወዳጅነት ይፈጠራል። ይሄን ሴራ ወይም ይሄን ምክር አፄ ኃይለ ሥላሴ ይደርሱበታል። ተፈሪ ሆነው ገና ራስ ተፈሪ ሆነው ማለት ነው። ከዛ ምን አደረጉ? አንቺም ላይ ራስ ጉግሳን ሲወጉ ራዮች ከራስ ጉግሳ ጋር ተሰልፈዋል። በዚህ ቂም ቋጥረዋል ንጉሱ። So ልክ እና አያሌው ብሩ ራስ ሙሉጌታ ሆኖ አንቺም ላይ አውሮፕላን ጭምር የታገዘበት።
እንደውም እዚህ መጽሐፍ ላይ አይቻታለሁ። በአዋጅ መልክ ነው ያወጡት። ተለይልኝ ከራያ ሕዝብ ላጠቃው ነው ልመታው ነው የሚል መልእክት ሁሉ ቀጥታ በትዕዛዝ ደረጃ ሌላውን ሰው እንዳልጎዳ ራያ ከሆነ እንኳ ችግር የለውም አይነት የሚመስል አዋጅ አውጥተዋልና
ያኔ ይጫራል እንትኑ ጸቡ ያኔ ይጫራል። ከዛ ምን አደረጉ? Immediately
ምናልባት በአየር ጥቃት የአየር ጥቃት በኢትዮጵያ ታሪክ በንጉስ ደረጃ ታዞ የተጠቃው የራያ ህዝብ ነው።
አዎ Definitely እውነት ነው። ቆቦ ላይ አምባላጌ ላይ ብዙ ቦታ አለ። እኔ በእርግጥ አንዳንዴ ምንድን ነው ሁሉም መንግስት የራሱን እንትን ለማድረግ እንግዲህ ያደረገው
ግን በአስተዳደሩ ለይተውታል ብለን መውሰድ እኮ ነው። ማለት ራያን እንደውም ከትግሬውም ነጥለውታል፣ ከአማራው ተነጥሏል፣ ከኦሮሞ አካባቢውም geographical አቀማመጡም እዛ አይደለም።
ልመጣልህ ነው።
ወይራስ ግን ራያ እንግዲህ ራያዊ ማንነቱ ላይ መሰረት ያደረገ ጥቃት ነው ብለን ነው መውሰድ የምንችለው።
እውነት ነው። ልመጣልህ ነው ወደዛ። ምንድን ነው የተደረገው? ከዛ በኋላ ደጃዝማች አያሌ ብሩን በላስታ በኩል ላኩት ራያን ለማስከበር። ገና ንግስተ ነገሥታት ዘውዲቱ እዛ እያሉ እሳቸው already እንትኑን ስለተቆጣጠሩት ከዋግ እነ ደጃች ከበደ የሚባሉ ከትግራይ የትግራይ መኳንንት መጡና ራያን አቃጠሉት። ከዛ በኋላ የራያና የንጉሱ ጉዳይ እንትን እያለ ሄደ፣ ተበላሽ። ከዛ ምንድን ነው ያደረጉት? ወደ ጦርነቱ ሲመጣ ይሄ ጣሊያን ጦርነት አንዳንድ ባላባቶችን ታስረው የነበሩ ፈትተው እንደ ፊታውራሪ ፈንታ አይነቶችን ህዝቡን ለማሰባሰብ ሞከሩ። ግን ቂም እንደቋጠረ ነው። በዚህ ላይ ራስ ሙሉጌታ ሲያልፉ ራዮች ጋር ትንሽ ግጭት ተፈጥሮ ሰዎች ሙተው ነበር። ስለዚህ ምንድን ነው የተደረገው? ከማይጨው ጦርነት አሁን የዚህ መጽሐፍ ዓላማም አንዱ ራያ ለምንድን ነው ጦር የበዛበት የሚል ነገር ለመመለስ ነው። ሁለተኛም ያው የራያ ታሪክ ለሀገር ታሪክ contribute ለማድረግ ነው። ሁለት ነው ዓላማ ነው ያለውና ከዛ ምንድን ነው የሆነው? ከማይጨው ሲመለሱ ትክክል ነው እያልኩ አይደለም። የጦር ሚኒስትሩ ራሱ ራያ ውስጥ ተገደሉ፣ ልክ አይደለም። እንግዲህ በዛ ሀሳቤ ቂም ቋጥረው አገር ሌላ ነው መንግስት ሌላ ነው ብሎ አልታሰበም ሊሆን ይችላል። Anyway ይሄ አሁን ስታየው ስህተት ሊሆን ይችላል። ቂሙ አሁን በጣም እንትን እያለ ሄደ። ንጉሱ ከስደት ተመልሰው እንትናቸውን እያዘጋጁ ሳለ ጣሊያን ጋር ወግነዋል የሚል ቂም ስለነበራቸው ተመለሱና ቆቦ ላይ የሆነ ትንሽ አመፅ ነበር። እዛ መጡና በአውሮፕላን ቆቦ እንደበደቡት። እንግዲህ ወያኔ አንድ ብሎ የጀመረው እዛ ነው። ወያኔ የተጀመረው ራያ ነው፣ ቆቦ ላይ ነው የተጀመረው። ከዛ ንጉሱን ማስቆም ሲሞክሩ እየጠነከረ እየተስፋፋ እየተስፋፋ ወጀራት ደረሰ። ወጀራት ደረሰ። ወጀራቶች ደግሞ አጠናክረው ጀግኖች ናቸው። ትግሉን ሲቀጥሉ እንደርታ ሲገባ አረና ብለው በፊታውራሪ በብላታ ኃይለ ማርያም የሚመራው እንግዲህ የራዮች ትግል ወዲህ ወያኔ ብሎ ተጀምሮ ተቀጣጥሎ ሄዷል።
የራያ ገበሬዎች
የራያ ገበሬዎች
አመፅ የምንለው ማለት በታሪክ ምዕራፍ እንደዚህ ልክ እንደ ባሌው ገበሬዎች አመፅ፣ እንደ ጎጃም ገበሬዎች አመፅ አይነት የታሪክ ምዕራፋችን ወያኔ ስንል
ወያኔ አሁን ወያኔ በነገር ላይ በእርግጥ የስም መወራረስ ሊኖር ይችላል። ራያ ውስጥ ግን typical አሁን ወያኔ የሚባል ስም ያላቸው ሰዎች 20 30 ልጠራልህ ይችላል። ሌላ ቦታ የሌለ ማለት ነው። ግለሰባዊ ስም በቃ ወያኔ እንደ የወኔ፣ እዚህ ላይ መጽሐፍ ላይ በደንብ ተገልጿል። የወኔ ማጎልበቻ ነው። እኔ እናንተ
የትግል ፍልሚያ አይነት ባህላዊም ይዘት አለው።
ፍልሚያ ነው። መጀመሪያ ምን ታደርጋለህ? አሁን ወያኔ የሚደረገው ምንድነው? የአንድ መንደር ልጆች ለሁለት እንከፈልና በመንገድ ወይ በወንዝ እንለይና ጅራፍ እንገጥማለን፣ እንጋጠማለን ምናምን። ሲከፋ ደግሞ ወደ ወረዳ ይሄዳል እያለ ይሄዳል። ይሄ ወያኔ ይባላል።
ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው ያልተሰሙ ድምጾች ፕሮግራም የዛሬ እንግዳዬ ደመቀ አስፋው መሸሻ በራያ ራዩማ ጉዳይ ላይ እንግዳ አድርጌ የክፍል አንድ ቆይታችን ይህን ይመስል ነበር። ሳምንት ያልተሰሙ ድምጾች ክፍል ሁለት ከአሁኑ ከእንግዳዬ ደመቀ አስፋው ጋር የሚቀጥል ይሆናል። እስከዚያው መልካም ሳምንት። አመሰግናለሁ።